በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? አሜን። የልዑል እግዚአብሔር ስሙ በፍጥረታት አንደበት ሁሉ የተመሰገነ ይሁን። በዛሬው ዝግጅታችን እጅግ በጣም የተወደዱ የመጽሐፍ ቅዱስ ስያሜዎችንና ትርጉማቸውን በተመለከተ አጭር ቆይታ ይኖረናል። እስከ ፍጻሜው አብራችሁን ቆዩ። አሮን መምህር፣ አብድኤል የእግዚአብሔር አገልጋይ፣ አቤል እስትንፋስ ወይም ደመና ማለት ነው። አቢዳ የጥበብ አባት፣ ሆሴ እግዚአብሔር ያድናል፣ ሕዝቅኤል እግዚአብሔር ብርታትን ይሰጣል፣ መልከ ጼዴቅ የጽድቅ ንጉሥ ማለት ነው። ሚልክያስ መልእክተኛ፣ ሚክያስ እንደ እግዚአብሔር ያለ ማን ነው? ምናሴ ማስረሻ፣ ሮቤል እነሆ ወንድ ልጅ፣ ሰሎሞን ሰላማዊ፣ ሳሙኤል እግዚአብሔር ሰማኝ፣ ሴዴቅያስ የእግዚአብሔር ጽድቅ፣ ሶፎንያስ እግዚአብሔር ሰውሯል፣ ቃዴስ ቅዱስ ማለት ነው። ኬብሮን ኅብረት፣ በንያስ እግዚአብሔር አዳነኝ፣ ባሮክ ብሩክ፣ ብንያም የቀኝ እጄ ልጅ፣ ቶማስ መንታ፣ ናሆም አጽናኝ የሆነ፣ ናታን እግዚአብሔር ሰጥቷል፣ ንፍታሌም የሚታገል፣ አልዓዛር እግዚአብሔር ረድቷል፣ አሴር ደስተኛ፣ አብርሃም የብዙዎች አባት ማለት ነው። አቤሴሎም የሰላም አባት፣ አብድዩ እግዚአብሔር የእግዚአብሔር አገልጋይ፣ አብያ እግዚአብሔር ወንድሜ ነው። ኢሳይያስ እግዚአብሔር ደህንነት ነው። አቤኔዘር እግዚአብሔር ረድቶኛል። ኢዮኤል እግዚአብሔር አምላክ ነው። ኢያሱ እግዚአብሔር አዳኝ ነው። ኢዝራኤል እግዚአብሔር ይዘራል ማለት ነው። ኢዮሳፍጥ እግዚአብሔር ፈርዷል። ኢዮራም እግዚአብሔር ከፍ ከፍ አለ። ኢዮስያስ እግዚአብሔር ይደግፋል። ኢዮአስ እግዚአብሔር ሰጥቷል። ኢያቄም እግዚአብሔር አቆመ።
ኢዮአብ እግዚአብሔር አባቴ ነው። ኢዮአታም እግዚአብሔር ፍጹም ነው። ኤልኤዜር እግዚአብሔር ረዳቴ ነው። ኤልሳ እግዚአብሔር ደህንነት ነው። ኤርምያስ እግዚአብሔር ከፍ ያደርጋል። ዘካርያስ እግዚአብሔር ያስታውሳል። ይሳኮር ዋጋዬ ማለት ነው። አቢኤል እግዚአብሔር አባት ነው። ኤቤዜር አባቴ እግዚአብሔር ረዳቴ ነው። አቢካኤል የጥንካሬ አባት። አቢሳ የአባት ስጦታ። አዳም መሬት ማለት ነው። አድና ደስታ። አዶንያስ ጌታዬ እግዚአብሔር ነው። ኤልሞዳድ የተወደደ። ሐናንያ እግዚአብሔር ጠባቂ ነው። ኤታን ጠንካራ ወይም ኃይለኛ ማለት ነው። አዛንያ እግዚአብሔር ይሰማል። አዛርኤል እግዚአብሔር ረዳቴ ነው። አዛርያስ እግዚአብሔር ይረዳል። አዝኤል እግዚአብሔር ብርታቴ ነው። ባርክኤል እግዚአብሔር የባረከው። በርናባስ የሚያሳምን ልጅ ወይም የመጽናናት ልጅ። ቤን ወንድ ልጅ። ቤኬር የመጀመሪያ ልጅ። በናያ እግዚአብሔር አስነሳ። ቦኤዝ ቆንጆ። ካሌብ ደፋር። ኮናንያ በእግዚአብሔር የተሰራ። ዳን እርሱ ይዳኛል። ዳንኤል እግዚአብሔር ዳኛ ነው። ዳዊት በእግዚአብሔር የተወደደ። ሕዝቅያስ እግዚአብሔር ኃያል ነው። ዱማ ጸጥታ። ኤልዳድ እግዚአብሔር የሚወደው። ኤልያናን የእግዚአብሔር ጸጋ። ኤልያብ እግዚአብሔር አባት ነው። ኤልዳሄ በእግዚአብሔር የታወቀ። ኤልያስ እግዚአብሔር እግዚአብሔር ነው። ኤልፋዝ እግዚአብሔር ኃይሉ ነው። ሕልቃና ከእግዚአብሔር የተሰጠ ማለት ነው። ኤልናታን የእግዚአብሔር ስጦታ። ሄኖህ የተሰጠ ወይም የተማረ ማለት ነው። ኤፍሬም የተትረፈረፈ። እዝራ ረጂ ወይም አጋዥ ማለት ነው። ፊሊክስ ደስታ።
ጎዶልያ እግዚአብሔር ታላቅ ነው። ጌዴዎን ጠንካራ ተዋጊ። ይስሐቅ ሳቂታ። ያዕቆብ ተረከዝ ያዥ። ያዶን ይማጸናል። ያፌት እግዚአብሔር ያሰፋል ወይም ይባርካል። ዮሴፍ እግዚአብሔር ያሳድጋል ወይም ያበዛል። ኖህ እረፍት ማለት ነው። ናምሩድ ደፋር። ኒቆዲሞስ የሕዝብ አሸናፊ ወይም ድል አድራጊ ማለት ነው። ናታንያ ከእግዚአብሔር የተሰጠ። ነህምያ እግዚአብሔር ያጽናናል። ናትናኤል የእግዚአብሔር ስጦታ። ሙሴ ከውሃ ወይም ከባህር የወጣ ወይም የተገኘ ማለት ነው። ማቱሳላ መልእክተኛ። ማርቆስ ትልቅ መዶሻ ማለት ነው። ማቴዎስ የእግዚአብሔር ስጦታ። ኦርዮ እግዚአብሔር ብርሃን ነው ማለት ነው። አዛርያስ የእግዚአብሔር ኃይል። ዜታን የወይራ ዛፍ ማለት ነው። ጦቢያ እግዚአብሔር መልካም ነው። ቲቶ ሐሴት ወይም ደስታ ማለት ነው። ቴዎፍሎስ የእግዚአብሔር ወዳጅ። ታዲዎስ ጠቢብ ማለት ነው። እስጢፋኖስ አክሊል። ሶምሶን ማለት ፀሐይ ወይም ብርሃን ማለት ነው። ሲላስ እንጨት ወይም ጫካ እንደማለት ነው። ስምዖን የሚሰማ ወይም እግዚአብሔርን የሚሰማ ማለት ነው። ጢሞቴዎስ እግዚአብሔርን ማክበር ማለት ነው። ዘብድኤል የእግዚአብሔር ስጦታ። ዮቶር ብዙ ወይም የበዛ ማለት ነው። ኢዮድኤል እግዚአብሔር ያውቃል። ኢዳይ የተወደደ። ኢያሶን ፈዋሽ። ዮዳ አዋቂ። ዮናስ ርግብ። ዮናታን የእግዚአብሔር ስጦታ። አዶራም እግዚአብሔር ከፍ ያለ ነው። ሰማክያ በእግዚአብሔር የተሰማ። ፊልሞና ተወዳጅ። ሜሌክ ንጉሥ። ሉቃስ የማለዳ ወይም ማለዳ የተወለደ ማለት ነው። ማኑሄ እረፍት። ዮሐንስ እግዚአብሔር ጸጋ ነው ወይም ተድላና ደስታ ማለት ነው። ያሬድ መውረድ። አሞጽ ጠንካራ። አቂላ ንስር። እስራኤል የእግዚአብሔር እገዛ። ቦኤዝ ያማረ ማለት ነው። ከዚህ በመቀጠል ደግሞ ለሴት ልጆች የሚሰጡ ስሞችን እንመለከታለን። ሔዋን የሕያዋን ሁሉ እናት ማለት ነው። ሳራ ልዕልት። ቤተልሔም የእንጀራ ቤት ማለት ነው። ቤቴል የእግዚአብሔር ቤት። አስቴር ኮከብ ማለት ነው። ኤደን ደስታ። ይዲድያ በእግዚአብሔር የተወደደ ማለት ነው። ዮሐናን እግዚአብሔር ጸጋ ሰጭ ነው ማለት ነው። ኬብሮን ህብረት። ሐና ጸጋ ማለት ነው። ሩሃማ ምህረት ማለት ነው። ኤልሳ እግዚአብሔር ደህንነት ነው። ኤልሳቤጥ እግዚአብሔር መሐላዬ ነው ማለት ነው። ዲቦራ ንብ። ዮዳሄ እግዚአብሔር ያውቃል። ኑኃሚን ደስታዬ። ኤዶም ቀይ ማለት ነው። ጽዮን አምባ ማለት ነው። ኤሉል የዕብራውያን መስከረም ወር እንደማለት ነው። ሄርሞን የእግዚአብሔር ስጦታ። ሲፓራ ርግብ። ሄመን የለመንኩትን አገኘሁ ማለት ነው። ሐናን ሞገስ እንደማለት ነው። ሚልካ ንግስት። ሩት ውብ። ሜሮብ መጨመር። ርሄማ ነቃ ያለች። ፌቨን የእግዚአብሔር አገልጋይ። ማራናታ እግዚአብሔር ቶሎና ማለት ነው። ሰሎሚት ሰላማዊት። አናምኤል የእግዚአብሔር ስጦታ። ዮአዳን ያጌጠ ማለት ነው። ዮሳቤት የእግዚአብሔር መሐላ። ዮዲት ምስጋና።
ኪስሎን ተስፋ፣ ማህሌት ምስጋና ማለት ነው። ማርታ እመቤት ማለት ነው። ኤፍራታ ፍሬ በውስጧ ያለባት ማለት ነው። ዞሳራ ወርቃማ ማለት ነው። ርብቃ ታማኝ ወይም ታማኝነት እንደማለት ነው። ቤሴሞት ደስ የሚያሰኝ ማለት ነው። ቤርሳቤህ ታላቅ ደስታ ወይም ሰባተኛ ልጅ እንደማለት ነው። ቤሪ ጥበብ፣ ዲና ንጹህ የሆነ ወይም ያላጠፋ እንደማለት ነው። ኤዎድያን መዓዛ ያለው ወይም ጣፋጭ ማለት ነው። ኤግላ ድርጭት ወይም ትንሽ የወፍ ዝርያ አይነት ነው። ኤልዛቤል ከፍ ከፍ ያለ ማለት ነው። ቂራስ በጣም የተዋበ ወይም ያጌጠ ማለት ነው። ኬጡራ ዕጣን ወይም መልካም መዓዛ ማለት ነው። ልድያ የልድያ ምድር ሴት ጌታ ልቡናዋን የከፈተላት ቤቷንም ልቧንም ለሐዋርያት የከፈተች ናት።